ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ ለቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱኝ ለምታበረታቱኝ አመሰግናለሁ። ዛሬም ጽናትን ይዤ መጥቻለሁ። እንግዲህ ደስ የሚልና አስተማሪ የሆነ የጽናት ድራማ በጣም እያጓጓና እንደዚሁም ደግሞ አስተማሪ ነው። አስተያየታችሁን በ comment እንደዚሁም like፣ subscribe እያደረጋችሁ አበረታቱኝ። ጽናትዬ እንግዲህ ከዴቭ ጋር ወደ ከተማ ወደ ኪራ ጋር ብመጣም ያው ኪራ መኪና አደጋ ደርሶበት ራሱን ስቷን አያስታውስም። ጽዬም እንደዛ ሆኖ ስታየው በጣም አዝናበት ማነው አዝናለች። ራሷን እየወቀሰች ነው። እኔ እንደዚህ ባለው ኖሮ የዛለታ ይሄ አደጋ ሊደርስበት አይችልም ነበር። እኔ ነኝ በንዴት አባትን ሲመታብኝ በንዴት ዓይንህን አልየው ከዚህ ጥፋ ብዬ ለዚህ የዳረኩት እኔ ነኝ በማለት ራሷን እየወቀሰች ትገኛለች። ኪራም እንግዲህ ምንም ሊያስታውሳት አልቻለም። አልጋው ላይ በድክም ብሏት አልጋው ላይ ጋደም ብትልም ብላ ቢያገኛት ጽናት ተነሽ ተዝ ቆይ እዚህ ተኝተሽ ሳገኝሽ ምን ያደርጋን ብለሽ አስበሽ ነው በማለት ተክፍሉ አባረራት። ከዛም በኋላ ተክፍሉ ወጥታ ሳሎን ቁጭ ብላ ኤዴን ጋር እያወራች ኤዴንዬ ጋ ስላለው ነገር እየነገረቻት ነበር። ኤዴንም በጣም በማዘንና በዝነት በአንድ ወገን ደግሞ ኤደን ታፈቅረዋለች። ይሁንና አሁን ላይ ኤደን ፍቅሯ ወጥቶላታል። ምክንያቱም ኪራ አኳኋኑ ስታይ ያው በነገራችሁ ላይ አስተማሪ የሆነው ነገር ያልኩት ነገር ኪራ ከዚህ በፊት በነበረው ኤደን በጣም በሱ ፍቅር አብዳ ነበረ። ግን ዛሬ ኪራ የሆነ አደጋ ሲያጋጥመው ራሱን ሲስት ግን ይኸው እሷ ጣለችው ማለት ነው። በጣም አስተማሪና ማንኛውም ሰው በደህንነታችን የሚወደን እንጂ የሆነ አደጋ የሆነ ነገር ሲደርስብን እንደማይወድን ተኤደን መማር ይቻላል ማለት ነው። አስተማሪና አጓጊ የሆነ ድራማ ነው። ጽዬን ምን አለቻት? ምንም ሆነ ምንም በዚህ ሰዓት ከጎኑ ሁኝለት፣ ከጎኑ እንዳትሄጅ ነው ያለቻት። እንግዲህ ትናንት በጣም በሱ ፍቅር አብዳ ጦዛ ነበረ። ይሁንና ዛሬ ላይ ግን ጽናት ግን ምንም ቢሆን ምንም ከጎኑ ነኝ፣ ከፈጣሪ ጋር አልተውም እያለች ባለችበት እንግዲህ ኪራ መጣ ሳሉን። ጨጓራዬን አሞኛል፣ ሂጂ ወደ ግዥና ነይ አላት። እንዴ ኤደን ብቻሽን ነሽ እንደዚህ መተናና አይባልም እንዴ አላት። ለብቻሽ ሲላት እኔ እያወራኋት ነው፣ አንቺ ወደ ጋር ሂጂ አላልኩሽም እንዴ? ከዛ በኋላ ጽዬ በንዴት ወደ ውጭ ስትወጣ ብር እኮ አልሰጣሃትም አለች ኤደን። ብር እኮ መጠየቅ የእሷ ድርሻ ነው። እሺ በቃ ተወ አምጣ ልስጣትና ልምጣ ኤደንዬ ስትለው አይሆንም እሷ መጥታ ትውሰድ ብሩ እንደገና እዛ ደርሳ ተመልሳ ብር ልትወስድ ስትመጣ ስትመላለስ ብዙ ጊዜ ይኖረናል ታንቺ ጋር እናወራለን ሲላት ኤደንም እንግዲህ በአሁኑ ሰዓት ጤና ስለሌለው ኪራን ትታው እንደው በቃ እሄዳለሁ ብላ ትታው አራግፋው ሄደች ማለት ነው። ይህ እንግዲህ ያው አትወልድም ተብላ ነበር በጤናዋ ሁኔታ። ይሁንና ዛሬ አርግዛ ምሩዬና ናሆሜ በደስታ ውኝት ብለዋል፣ በደስታ ዋጥ ብለዋል። ግን ቅዱሴ ናሆሜን ምን ተሰማ ሲለው ሁለት አይነት ስሜት አለኝ፣ አንድ ደስታ፣ አንድ ፍራቻ አለው። ለምን? አንደኛው ደስታው የልጅ አባት ልሆን መሆኔን ታስብ በጣም ደስ ብሎኛል። በአንድ በኩል ደግሞ የምሩዬ ጤና አሳስቦኛል። ብቻ ድብልቅልቅ ያለ ስሜት ነው የተሰማኝ፣ ድብልቅልቅ ያለ ስሜት ነው አለ። አይዞ በቃ አይዞ። ከዛ ወደ አባቱ ጋር ደወለ። አባዬ የሆነ ማን ነው አጠገብህ ያለው? አለሜ ወደዛ ወደ ጓዳ ነች እና ማንም የለ። አዎ surprise አለህ። ምንድን ነው surprise ኡ? ምንድን ነው ልጄ? አንተን የሚያስደስትህ ነገር ማንኛውም ነገር እኔን ያስደስተኛል ልጄ አለው። እኔ እኮ አባዬ ልባል ነው፣ አባቴ እኔም ልባል ነው። ምንድን ነው የምታወራው? አባቴ ልባል ነው ነው የምልህ። ምን የልጅህ ልጅ ነው? አልገባኝም። ኦ አባዬ ምሩ እርጉዝ ነች አለ አባቱ። እስቲ ሙት በለኝ አባቱ። እንግዲህ አይ አባዬ ሙት አልልህም፣ እኔ ልሙት እርጉዝ ነች። ግን እኮ በአካል ልነግርህ ነበር፣ ግን ደግሞ ተደስተው ብዛት አላደርሰኝ ብሎ ነው አባዬ። እንደው ሙት ሙት በለኝ። አይ እኔ ልሙት፣ እኔ ልሙት አባዬ። እሺ ልጄ፣ እንዴት ያለ ደስታ ነው ያመጣህልኝ!
እንዲህ ያለ ከዚህ የበለጠ ምን ደስታ አለ? አባቱ እንግዲህ አለምዬ ምሩዬ እንደማትወዳት ይታወቃል። አባቱ ግን ያው በጣም ይወዳታል። አለምዬ አለምዬ አለ ሊነግራት ግን ደስተኛ አትሆንም። አለምዬ ነው ምንድን ነው? ምን ሆነሃል አለምዬ? ነይ ነይ ተቀመጪ፣ ሶፋው ላይ ነይ ተቀመጪ። የምስራች ልነግርሽ ነው። ምንድን ነው የምስራችሁ እንዴ? ኧረ እኔ ምጣድ ለኩሻለሁ እየሰማቡኝ ነው። ወይ ጉድ! ጸሎትሽ ተሰምቶልሻል ነው የምልሽ። ስለምን ጸሎት ነው የምሰማው? የልጅ ልጅሽ ልታይ ነው። የልጅ ልጅ ባይንሽ ልታይ ነው። የስድስት ልጆችን የልጅ ልጅ አይቻለሁ። አንተም ደግሞ መቀለድ ከጀመርክ እንዴ? አረ እኔ የናሆሜን የልጅ ልጅ ነው ምልሽ። ምን አለች ሆሜ? አዎ ምሩ አርግዛለች። ቆይ አለች እንግዲህ ለአለሜ ክፉ አለሜ ማለት ነው። ቆይ አለች። ቆይ እንዴት አልገባኝም አለች አለሜ። ቆይ እንዴት የሚለውን ምርምር እንተወና ፈጣሪ በሰጠን ነገር እንደሰት እንጂ አለምዬ። እሱስ ልክ ነህ፣ ተደስቻለሁ በልጄ። ምጣዱ ነው የሚሸተኝ አለምዬ። ውይ ቸው አለች አለምዬ ወልካፊት እየተወላከፈች ወደ ምጣዱ። የናሆሚ አባት እንግዲህ ፈጣሪ ሆይ ስለ ሁሉም ነገር በጣም እናመሰግናለን፣ እባክህ ደስታችንን ዘላቂ አድርግልን አለና ፈጣሪውን አመሰገነ። እንደዚሁም ደግሞ እየዘለቀ አድርግልን፣ ተወልዶ የምንሰማው አድርግልን ብሎ በጣም ተደሰተ። አለምዬ ግን ደስ አላላትም። ያን እንግዲህ ናሆም የጠራው ቡና እየጠጣ ናሆም የነበረ ኪራ መጣ መጣ አለው። ምንድነው አንተ እንደዚህ አጣድፈህ የጠራኸኝ አለው። ኪራ ዛሬ ደስ ብሎኛል እኮ ንገረኛ ና ኪራ እስቲ ንገረኝ አዳ ብል ንገረኝና አብረን ሲገምት አለው። እንግዲህ ኪራ ምንድን ነው አለ ኪራ ምንድን ነው የምገምተው? እዩ ኪራ አባት ልሆን ነው አለ ናሆሜ። ማ አንተ አለ ኪራ። ማለት ያምሃል እንዴ አለ ኪራ። አዎ ኪራ እንዴት በጣም ደስ እንዳለኝ ብታይ እንዴት ደስ እንዳለኝ ሲጀመር እንደዚህ ያለ ነገር አለና ኪራ prank አይደለም አይደል አለ። Prank አይደለም፣ prank አይደለም አይደል አለ እንዳንተ የምሬን እኮ ነው ኪራ። በዝማ prank የለም የምሬን ነው። እርጉዝ ነች ምር እርጉዝ ነች አለው። ከማ ካንተ ኪራ ከማ ካንተ አዴፍሱ ካልሆነ እንዴት ተደሰተ? አይ አይደለም አይደለም፣ ከሌላ ሰው ነው። የሌላ ሰው ሌላ ሰው አስረግዞለት ነው። ኪራ እኮ ይጫወታል። ቆይ ከልብ ነው እንደዚህ የምትጠይቀኝ አለ እንግዲህ ናሆሜ። ኪራ ቆይ ከልብ ነው እንደዚህ የምትጠይቀኝ? እውነት ነው እንዴ? እና ኋላ መርፌ አስወግቷት ነው እንዴ? ኋላ ተማ ታረግዛለች ብሎ ነው። ምን ልበል እንዴ? ስንግስግስ ተነስተህ አባት ነች ስትለኝ ኪራ ናሆሜ ድንገት እኮ ተነስተህ አባት ነች ስትለኝ ምን ላድርግ? ቆይ ኪራ እንዴ እንደውም እኮ ደስ ሊልህ ነው የሚገባው። እና ተሚስቴ እኮ ነው እንዴ ማብሪያ ትተኛለሁ። ሚስቴ እኮ ነች፣ ተሚስቴ ነው እንዴ። ምን አስበህ ነው? ባልና ሚስት እኮ ነን። ምን አስበህ ነው ደግሞ? ያስረገዝኳት እኮ እኔ ራሴ ነኝ። ያረገዘችው ደግሞ ሚስቴ ነች። ደስ ሊልህ እኮ ነው የሚገባው። ናሆማ ሳቷሽ ሆስፒታል ሳልነቃ ስንት ጊዜ ነው የተኛሁት አለ። ቀልድ ቆጥር ነው እንግዲህ ደግሞ ተዙ በፊት ምሩዬ ሄዳ ነበር ወይ ከሌላ ሰው ነው ገና ትላለችው አለምዬ። ስንት ቀን ነበር የተኛሁት? ምን ነው አለ ናሆሚ። ምን ነው ምን ነው ለምን ፈለግከው እንዴ? በአንዴ ይሄ ሁሉ ነገር ሲፈጠር እንዴት አለፈኝ? በአንዴ ይሄ ሁሉ ነገር ሲፈጠር አለና ኪራዬ እንግዲህ በአንዴ ይሄ ሁሉ ነገር እንዴት ሲፈጠር ፈጣጠነብህ። ግን ደግሞ አለ እንግዲህ ናሆሜ ግን ደግሞ ተመቦዘን ለልጅ መኖር አይሻልም ኪራ አለው። ለልጅ መኖር አይሻልም ተመቦዘን እሱስ ይሻላል አለና ግን ላንቺ ደስ ብሎኛል አባቴ ኪራ፣ ላንቺ ግን ደስ ብሎኛል አባቴ። ይኸውልህ እወቅ ከእያንዳንዱ ሰርግ ጀርባ እርግዝና አለ የሚለው መስፈርት አሟልታችኋል። ዛሬ እኔ በጣም ደስ ብሎኛል አባቴ እና ዛሬ እኔን የምጋብዝህ ምን ልጋብዝህ? የፈለግከውን ቤቱን special ነው የምጋብዝህ ናሆሜ፣ የቤቱን special ነው የምጋብዝህ ዛሬ። ድንፄ ቤትዬን የምታስተኛበት ቦታ ላይ እሷም እዛች ቦታ ላይ ቁጭ ብላ ኒና መጣች። እንዴ ምን ነው ጽዬ አለቻት። ቤት ኒናዬ፣ አይ ምንም፣ ምን ነው?
አይ ብቻችን እዚህ ቦታ ላይ ተቀመሽ፣ ይሄ ቦታሽ እኮ አልነበረም፣ ያንቺ ቦታ እኮ እዛ ነበረ፣ ሳይሽ እኮ ግራ ገብቶኝ ነው አለቻት ኒና። ሀደይ ልትልሄድ ኒና፣ ቤቱ እኮ የኔ አይደለም ኪራ ሳሎን አለሽ ምንድን ነው አለሽ እንዴ? እንዴ ሳሎን ውስጥ አለሽ ያለ ሰውዬ መኝታ ክፍሉ ምን እሰራለሁ? ጽዬ በቃ ጽዬ ነገሮቹ ለበጎ ናቸው። ጠንክሪ፣ በርቺ፣ አይዞሽ። ይሄ ኪራ እኮ የኔ ኪራ አይደለም ጽዬ። ኒና ደከመኝ እኮ አሁንም እኮ ጽዬ ሊነጋ ሲል ይጨልማል። እባክሽ እንደዛ አትሁኝ። የሆነ ነገር አስተካከልኩትል ይፈልሶ ይፈርሳል። የሆነ ነገር አስተካከልኩ ስል መልሶ ይፈርሳል። ሀደ ይሄ ነገር አያደክምም? ተስፋ አያስቆርጥም? ቤትዬ ገና ቤትዬ ጦር አለበት ጽዬ ማለት ነው። እና እንግዲህ ጽዬ ቤቲ ቦታ ላይ ተቀምጣለች በዛሬው ዕለት። ይደክማል እኮ ጽዬ አውቃለሁ ይደክምሻል። ግን ደግሞ ፈጣሪያችንን በማማረር ምንም አናመጣም። ምንም የምንጨምረው ነገር የለም። ባለው ነገር ተመስገን ማለት ነው እንጂ ነገሮችን ማስተካከል ነው በትዕግስት ሆኖ። ደግሞ እሱማ ልክ ነሽ። ደግሞ እኮ ዶክተሮቹ ይድናል ብለው እየተንከባከቡት ነው፣ ወደ ራሱ ይመለሳል ብለዋል። ጽናቲ ጽዬ ሌላው ቀርቶብኝ ምን አለበት እንኳን መድኃኒቱ እንኳን በቅጦ ቢወስድልኝ። ኔና እኔ ነገሮቹ ሁሉ ህይወቴ ውስጥ እኮ የሚመጡት ሊያጠነክሩኝ ሊያበረቱኝ ሳይሆን ህይወቴን ሊያጠፉት ነው የሚመጡት። በቃ በቃ። ቅዱሴ ግን ሰሞኑን ጣል ጣል እያረካኝ ነው ናቴ። እንዴ ቅዱሴ፣ እኔ አንተን የምችልበት ምን አቅም አለኝ? ኒና ናቲ፣ እኔ ታንተ ውጭ ምን ሰው አለኝ? ምን ሰው አለኝ ቅዱሴ? እዚህ ቤት ውስጥ ብቻዬን መሆን በጣም እየደበረኝ ነው ናቲ፣ በጣም እየደበረኝ ነው። ቅዱሴ ተመስገን አለ። ተመስገን ናቲ። እቤት መቀመጥ ሰለቸው። የምሬን እኮ ነው። ጧት ቆይ ለምን ጥለህ ወጣ? እኔ ምን ላድርግ? ብቀሰቅስ ብቀሰቅስ አልሰማ አልከኝ እኮ። ምንም ማድረግ አልቻልኩም። ትቼ ወጣሁ። እሺ የት ነበርክ? አይ ናሆም ጋር ነበርክ። አይ እንደውም እኮ አልነገርኩህም። ምን ነው አለ ናቲ ለወሬ ጡል እንዳለ። እንደው በቃቶ ተሰው እኩል ብትሰማው ነው የሚሻለው። ምንድን ነው ነገሮችን ጀማምረህ የምትተው ናቲ? አንተና ለኒና ወሬ ማውራት ማለት እኮ በአደባባይ ጡሩምባ እንደ መንፋት ነው። ይኸውልህ ያችን ቢቢሲ የሆነ ሴትዮ እኩል አታድርገን። ቅዱሴ ያው ነው ያው ናቸው። ለምዬ እንደ እናት ልጄ ልጅ በማግኘቱ ደስ ቢለኝም ግን ብዙም ልብ ያላመነበትም ብዙም ልብ ያላመነበትም። ወራት በፊት ልጄ ማን ነው ተባለ። ከዛ ደግሞ ልጄን ጥላው ጠፋች። ደግሞ ይሄን በደለች ሳትል ደግሞ ተመልሳ መጣች እና ደግሞ እርጉዝ ነኝ አለች። ባሌና ልጄ አይናቸው ታውሮ ማየት ባይችሉም እኔ እንደነዚህ ያለ ስህተት እሰይ ልጄ ልጅ አገኘ ብዬ የእውነት ነው ብዬ መቀበል አልችልም። እንደነሱ ስህተት አልሰራም። ቀስ ብዬ ልጆችና ባልተቤቴ እንዲነቁ መቀስቀስ አለብኝ። መቀስቀስ አለ። እንደ እባብ ቆዳዋን አለስልሳ እየተጫወተችባቸው መሆኑን ማወቅ አለባቸው። ጽዬ እንግዲህ ወደ ሰኒ ጋ ሄደች። ሰንዬ እንዱ በጣም ናፍቀሽ ነበር እኮ እኔ ራሱ እመጣለሁ እያልኩ እኮ ታልመጣ ቀረሁ። እንዳልተመቸሽ እኮ አውቄ ነው። እባክሽ ይሄ ገጠር አሳምሮሻል ሰንዬ። ጽዬ አዎ ከተማው ነው እንጂ ገጠሩማ በጣም ነው የሚስማማኝ። ገጠሩ በጣም ይስማማኛል። እንዴት ከተማ በመጣ ቁጥር አንዳንድ ነገሬን እየነጠቀች ነው ምሸኘኝ። ተይ ጽ እንደዛ አትበኝ አትበይ። መጀመሪያ ትምህርቴን፣ ከዛ ፍቅሬን፣ ከዛ አሁን ህይወቴን። አሁን ምን ቀረኝ ጽናትዬ? አይ ህይወት እኮ ካማረሯት ብዙ ጎደሎ አላት ጽዬ። እሱስ ልክ ደግሞ ምሩ ደውላልሽ ነበር እንዴ? አረ እኔ ስልኩን ይዤዋለሁ እንጂ silent ይሁን ምን ይሁን እኔ ራሴ አላቅም። ጽናትዬ እንዴ ይህን ያህልማ ራስሽን አትጠይ ሰንዬ፣ ይህን ያህልማ ራስሽን አትጠይ። አርግ ብለሽ ነው እንግዲህ ጽናትዬ፣ ከምንም በላይ ያው እሷ እዛ እናጥፋልኝ ከዚህ ያለችበት part ነው ራሷን እየጎዳ ራሷን እየወቀሰች ያለችው። የእሱ ጥፋት ወደ እሷ ነው የመጣባት። ምክንያቱም የተጸጸተች ጸጸት ላይ ነው። ጸጸት ደግሞ መጥፎ ነገር ነው። ምልሽ እህትሽ የለችም? ምን ራኬብ ወጣ ብላለች። እሷ ራሱ ልትተዋወቅስ ፈልጋ ነበረ። አሁን ግን ወጣ ብላለች። ራሱ ብተዋወቃት በጣም ደስ ይለኝ ነበረ። ሰንዬ በቃ መጣች አስተዋውቅሻለሁ፣ ተመጣች እህቴ ጋር አስተዋውቅሻለሁ። ቅዱሴ እንግዲህ ቅዱሴ የጽናትን አብሮ አደጓን ደፍዬን አገኘው። እናም ቡና አመጣለት። ከዛ ቅዱሴ ላግኝ ስልህ ፈቃደኛ ስለሆንክ በጣም አመሰግናለሁ አለ ቅዱሴ። አይ ጽናትን የሚረዳን ነገር ከሆነ ምንም ነገር አደርጋለሁ፣ ችግር የለውም ደፍዬ። በጣም ጥሩ ቅዱሴ፣ እንደዛ ከሆነ ተመሳሳይ ዓላማ ነው ያለን ማለት ነው ይመስለኛል። ይኸውልህ ወንድሜ ቅዱሴ፣ ይኸውልህ ወንድሜ ኪራ በደረሰበት አደጋ ምክንያት ከቅርብ ጊዜ ወዲህ አያስታውስም። እናቱን እንግዲህ እናቱ ሞታለች። እናቱ እንደሞተችበትም አያስታውስም። የድሮ ፍቅረኛው እስር ቤት እንዳለች አያስታውስም። እናቱን ራሱ ይኸው አታይም፣ እንደ ሰራተኛ ነው እያየት ያለው። ምንም እያስታውስ አይደለም። ቅዱሴ በተረጋጋና ስክን ባለ መልኩ ጨዋን ነው ቅዱሴ። እንግዲህ በጣም ነው የወደድኩት። ፍዬ እና ለምን ይሄን ነገር አንነግረውም አለ ቅዱሴ። አይ ይሄማ በፍጹም አይሆንም፣ በፍጹም አይሆንም። እሱ ባለበት ሁኔታ መንገር ማለት እመሙን ማባባስ ነው የሚሆነው። ቅዱሴ ደፍዬ እሺ እኔ ምን ልረዳችሁ እችላለሁ? ምን ላግዛችሁ እችላለሁኝ? ምን ልርዳህ? ኪራ ጋ ገጠር ጥሩ ላይ እንዳልነበራችሁ ሰምተናል። አዎ ኪራ ችኩልና እሱ የሚፈልገውን ነገር ብቻ ማድረግ የሚፈልግ ሰው ነው። በጣም ችኩል ነው። ከዚህ የተነሳ ትንሽ ተጋጭተን ነበረ። ደፍዬ ይኸውልህ ኪራ ስላንተ ምንም አያስታውስም። ከናሆም ጋር እያወራን ነበረ። አሁን እሱ ቤት መቀመጥህ ትክክል መስሎ አልታየንም። ትክክል መስሎ አልታየ እንኳን እዚሁ አዲስ አበባ ቤት አለኝ። ከጽናት ጎን ለመሆን ነው እዚህ የሆንኩት እንጂ እኔ ቤት አለኝ። ጥገኝነት አይደለም እናንተ ጋር የመጣሁት። ቢሆንም ግን ያው ትረዳናለህ አይደል ቅዱሴ፣ ትረዳናለህ አይደል? እኔ ብዙም እዚህ መሆን አልፈለግኩም ነበር። እንደውም ገጠር ብመለስ ይሻላል። እዛ ብዙ ስራ ነው ትቼ የመጣሁት። ደፍዬ ግን ጽናትን ትቼ መሄድ ከበደኝ። ደፍዬ እንግዲህ ግን ጽናትን ትቼ መሄድ ደበረኝ። እኔ ብዙ ስራ አለኝ፣ ግን ደግሞ ጽናትዬን ትቼ መሄድ በጣም ነው የደበረኝ። ኪራ ጋ ምንም ጸብ የለንም እያልክ ነው? አዎ ጽናት እህቴ እመሀል እያለች ከኪራ ጋር ጸብ እንዲኖርን አልፈልግም። በጣም ትወደዋለች። ቅዱሴ በጣም ነው የማመሰግነው አለ። እንግዲህ በጣም ነው የማመሰግነው በተረጋጋና ስክን ባለ ምንም ነገር ሳይነካው የእሱንም ሞራል ጠብቆ በቀስታ ነገሮችን ሁሉ ተረዳችሁ ማለት ነው ቅዱሴ። ናሆሜ ግን እምቡር እምቡር የሚል ጸባይ ያለው እንደ ኪራ ማለት ነው። ግን ቅዱሴ በተማረና እርግት ባለ መንፈስ ቀስ ብሎ እውነቱን ተረዳ። ኤደን የቤቷ ቁጭ ብላ ነበር። ኪያ እየመጣች ኪያ ሌለች እንዴት ነሽ? ደህና ነኝ፣ እንኳን ደህና መጣሽ አለቻት። ሄደሽ ነበር እንዴ ኪራ ጋ አለቻት። አዎ ሄጄ ነበረ። እንዴት ነው ኪራ? አይ ኤደን ኪራ ኪያዬ በጣም ብሶበታል፣ በጣም ብሶበታል ነው አለቻት። ህመሙማ አይደለም በቃ ጸባው ነው፣ ጸባው እማናቀው ሰው ነው የሆነብን። ከጽናት ጋር እንዴት ነው አለቻት ለኤደንዬን። ብታይ ይሰድባታል፣ ያመነጫጭቃታል። ውይ በጣም ነው የምታሳዝነው ብታይ። ኪያዬ ዛሬ ልሄድ አሰብኩና እኮ ደብሮ ይቀረሁ አለቻት። አረ ልክ ነሽ አለመሄዱ ይሻልሻል፣ በጣም ነው የሚደብረው። ኪያ ስራ ጀምራለች። ይልቅ ስራ እንዴት ነው አለቻት። ባክሽ በጣም ነው የሚያስጠላው፣ ግን ደግሞ ተመቀመጥ ይሻላል። ሰላምና ውዶችዬ፣ እምወዳችሁና ማክብራችሁ ቤተሰቦችዬ like ና subscribe share እንድታደርጉልኝ ታታደርጉልኝ እንዳታርፉ። አስተያየታችሁን ደግሞ በ comment እንዲገልጹልኝ ስል በድጋሚ በትህትና ገልጻ አሳስባችኋለሁ፣ እጋብዛችኋለሁ፣ እነግራችኋለሁ ማለት ነው። ለምታበረታቱ ደግሞ ከልብ ነው የማመሰግነው። ግን ትታዊ ማለት ነው ስታው like አድርጉልኝ፣ አልፍ ስትሉ like subscribe የምትለው ንኳት። አብሽሬ ጽዬ ሶፋ እያራገፈች አይኗ ውስጥ ጉድፍ ገባባት። ኒና እያለ ባለችበት ሰዓት ኪራ እየመጣ እንዴ መሆንሽ ነው? አይን ውስጥ አቧራ ገባ። ታዲያ ሄደሽ ታጠቢያ እና እንዴት አድርጌ እዛ ድረስ ልሄድ እያለ በቃ እኔ ሌልሽ አላት እና እፍ እፍ ሲልላት ኒና መጣች ልልልል አለች። ቀወጠችው። ኒና አመሰግናለሁ።